ዛሬ ልሰራላችሁ የፈለግኩት ቪዲዮ ስለ ሄቨን ነው። ግን ከዛ በፊት አንድ ነገር ላሳያችሁ። ይህን comment አንብቡት። ሙሴ ሰለሞን ስለ ሄቨን የሰራው የመጀመሪያ ቪዲዮ ላይ የተሰጠ comment ነው። ባህር ዳር ነው የተከሰተው፣ ቆይቷል፣ ምን ታካብዳላችሁ ነው የሚለው። የ comment ኡ ብቻ አይደለም፣ 17 ሰው ይህንን comment like አድርጎታል። እንግዲህ በደንብ አስተውሉ። እነዚህ 17 ሰዎች ከ comment ሰጪው ጋር 18 ሰዎች፣ እነዚህ ሰዎች ምን አይነት አስተሳሰብ እንዳላቸውና የሴቶች ጥቃት ለነሱ ወይም ደግሞ የህፃናት ጥቃት ለነሱ ምን ያህል ቀላል እንደሆነ እንግዲህ ያሳያል። ይህንን comment ተመልከቱ። ሌላ ደግሞ እንድታስቡት የምፈልገው ነገር አንድ ነገር ነው። ቢላ ሊቆርጠን ይችላል፣ ምላጭ ሊቆርጠን ይችላል። Even ወረቀት እንኳን ሲቆርጠን ህመሙ ምን ያህል እንደሆነ አስቡት። እቺ ትንሽ ልጅ ግን የደረሰባትን ስቃይ፣ ያ ሁላ ስቃይ ህብረ ሰረሰሯ እስኪታይ ድረስ፣ ህብረ ሰረሰሯ spinal cord ዷ እስኪታይ ድረስ ነው የተደፈረችው። ለዚህ ያንን ህመምና ስቃይ just imagine አስቡት ምን ያህል እንደሆነ ማለት ነው። ከዛ በኋላ በአሸዋ ታፍና ስንት ነገር እንደሆነ ብቻ አስቡት። በምላጭ ተተልትላ ታንቃ ይሄ ሁሉ ነገር። ታዲያ ይሄንን comment ያደረገ ሰው ማለት ነው፣ አታካብዱት ያለው ይሄ ሰው ሌላ ጊዜ እንደዚህ አይነት ነገር ቢያይ ሸፋፍኖ ከማለፍ ወደኋላ አይልም ማለት ነው። ወይም ደግሞ ድርጊቱን ባይፈጽምም ሸፋፍኖ ከማለፍ ወደኋላ አይልም። ለዚህ society ያችን ውስጥ ያሉትን እንደዚህ አይነት አስተሳሰባቸው የወረዱ ሰዎች ራሱ መጋፈጥ ይጠበቅብናል። አድራጊዎቹን ብቻ ሳይሆን እንደዚህ አይነት ተሸፋፍኖ እንዲያልፍ አታካብዱ የሚሉትንም መጋፈጥ ይጠበቅብናል።